ስለቴን መድኃኔዓለም ሰምቶኛል። 100 ብር፣ እህታችን 70 ብር። እግዚአብሔር ይስጥልን። አማችሁ እግዚአብሔር በሰጣችሁ ሳይሆን አብዝቶ አብዝቶ እንዲሰጣችሁ የእሱ መልካም ፈቃድ ይሁን። ስለት 251 ብር ሰጥታናለች እህታችን። እግዚአብሔርን አመስግኑት። አሁን የቃል ኪዳን ታቦት በሰረገላ እየመጣ ነው። ሁላችንም እግዚአብሔር አሁን በዚህ ሰዓት ይባርከናል፣ ሁላችንም ይቀድሰናል። አመስግኑት ዝም እንዳትሉ። እውነት እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር የቃል ኪዳን ታቦት ሁላችንን እየባረከን አንድ እህታችን 50 ብር፣ አንድ እናታችን 50 ብር፣ አንድ ወንድማችን 10 ብር ሰጥተውናል። እግዚአብሔር ይስጥልን። አንድ እናታችን 10 ብር ከመንገድ ተልኬ ነው መንገድ ላይ አንድ እናት ናት የሰጠችኝ ብለው አደራ ይዘው መጥተዋል። እናታችን 10 ብር እግዚአብሔር ይስጥልን። የስራ ዝውውር ጠይቄው ነበረ መድኃኒዓለም ወደ ቤተሰቦቼ እንዲያስጠጋኝ ስለቴን ሰማኝ፣ ዝውውሬንም አጸደቀልኝ፣ ከቤተሰቦቼ ጋር ተቀላቀልኩ ብለው አንድ እናት 200 ብር አምጥቶልናል። እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። አስራት በኩራት ለማገኘው ብላ አንድ እናታችን 160 ብር አምጥተዋል። ዝም አትበሉ። የእግዚአብሔር ቃል ኪዳን ታቦት በአጠገባችን እየዞረ ነው። አመስግኑት እግዚአብሔርን። ስለት ያላችሁ ስለታችሁን ተሳሉ፣ የተጨነቃችሁ ንገሩት፣ ያዘናችሁ ከፊቱ አልቅሱ፣ አመስግኑት እግዚአብሔርን። እግዚአብሔር ስሙ የተመሰገነ ይሁን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ከዱር አውሬ ከጉድ አውጥቶኛል ብላ አንድ እህታችን 300 ብር ልካልናለች። አንድ ወንድማችን 100 ብር ልኮልናል። እግዚአብሔር ይስጥልን። አንድ እህታችን 10 ብር፣ አንድ እህታችን 20 ብር። እግዚአብሔር ሁላችንም ጸሎታችንን ይስማን። አዎ የእግዚአብሔር የቃል ኪዳን ታቦት በሀገረ ስብከታችን ዋና ስራ አስኪያጅ በመጋቤ ትፍስሕት ቀሲስ ሙሉጌታ ቸርነት እየተመራ በአባቶቻችን አበው መነኮሳት እየታገዘ ሁላችንም እየባረከ የቃል ኪዳን ታቦት ዑደት እያደረገ ነው። ዝም ማለት የለም። እግዚአብሔርን አመስግኑት። እሱ እኛን ሊያድን ከሰማይ ወርዷል። እሱ እኛን ከሰማይ በጨጓራ ሕመም ታምሜ እሰቃይ ነበረ። መጥቼ ለመድኃኒዓለም ነገርኩት። ጸበሉን ጠጣሁ፣ እምነቱን ተመራ። የኔ መድኃኒዓለም ከጨጓራ በሽታ አዳኝ። እግዚአብሔር ሁላችንን ይፈውሰን። ስለዚህ አስራቱን ይዤለት አንድ በግ አምጥቻለሁ ብሏል። እግዚአብሔር ይስጥልን። አንድ አባታችን አስራት በኩራት ብለው 20 ብር አምጥተውልናል። እግዚአብሔር ይስጥልን። ተሳሉ፣ የተጨነቃችሁ ለመድኃኒዓለም ንገሩት። እሱ የሁላችንን ጭንቀት ያስወግዳል። አንድ እናታችን 10 ብር፣ አንድ እናታችን 100 ብር፣ አንድ እህታችን ስለቴን ሰምቶኛል ብላ 100 ብር። እግዚአብሔር ይስጥልን። ተሳሉ። ያልተጨነቀ የለም፣ ያልታመመ የለም፣ ያልተሰቃየ የለም። ሁላችን በስቃይ ውስጥ ያለ ነው። ከስቃይ የሚገላግለን ማን ነው? የሚያድነን ማን ነው? እግዚአብሔር አድነን አድነን አመስግኑት። አድነን በሉ። አስራት በኩራት 100 ብር ልጆቼ ናቸው ማለት ብለው የላኩልኝ አስራት በኩራት ከዛ ላይ ቀንሻለሁ። 720 ብር ልከዋል። አንድነታችን እግዚአብሔር ይስጥልን። ተሳሉ ግድ የላችሁ 20 ብር፣ 100 ብር፣ 20 ብር ለእግዚአብሔር ክብር። አሁን የእግዚአብሔር የቃል ኪዳን ታቦት ሁለተኛውን ዑደት እየዞረ ነው። በሶስተኛው እዚህ ያርፋል። ሁላችንም ይባርከናል። አሁንም እየተባረክን ስለት ያላችሁ የተሳላችሁ መድኃኒዓለም የደረሰላችሁ ወደዚህ መጥታችሁ ስለታችሁ መስጠት ትችላላችሁ። በኋላ ያለው ጊዜ የፍትሐት ጊዜ ነው። ሁላችንም የምንፈታበት፣ እግዚአብሔር ይፍታ ተብለን የምንሸኝበት፣ ቃለ እግዚአብሔር የምንማርበት ዕለት ነው። እሺ፣ በጽሁፍ ተጽፎልናል። አንድ እህታችን የክርስትና ስሜ እህተ ማርያም ይባላል። የተሳልኩትን 500 ብር ይዤ መጥቻለሁ ብለዋል። አመስግኑላቸው። እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። እሺ፣ እቺ ሕፃን ጠፍታ ነው። ሕፃን ናት፣ እዚህ ጋር ቆማለች። ስምሽ ማን ነው? ሄለን እባላለሁ ብላለች። እዛ አውደ ምሕረት ላይ ያለች መጥታችሁ ውሰዷት እባካችሁ። እህቷ ጋር ነው የመጣችው። አንድ እህታችን እናታችን 30 ብር አምጥተውልናል ስለታቸውን። አንድ እናታችን 100 ብር አምጥተውልናል። ከተሰጠኝ ላይ ነው አስራት በኩራቴ ብለዋል። አብዝቶ ይስጣልን እናታችን። እህተ ሚካኤል በየሳምንቱ የሚደረገው ታላቁ መንፈሳዊ ጉባኤ በዚህ አውደ ምሕረት ላይ እጅግ ማርኮኛል፣ ተማርኬበታለሁ ብለው ለሚቀጥለው እሁድ ለዛሬ ሳምንት የሚሆን ለመምህራንና ለዘማሪያን የሚጋበዙበት ትራንስፖርትና የስለት 1000 ብር ሰጥተውናል። አመስግኑልን እግዚአብሔርን። እግዚአብሔር ይስጥልን። እኔንም እንደሰማ መድኃኒዓለም እናንተን ይስማ ብላ ሻማና ዣንጥላ አምጥታለች። አንድ እናታችን ትልቅ ዣንጥላ አምጥተውልናል። እግዚአብሔር ይስጥልን።
100 ብር፣ 200 ብር እየሰጣችሁ ለእግዚአብሔር ይስጣችሁ። ልጄ ቦታ አጥቶብኝ ነበረ፣ ተሰቃይቶብኝ ነበረ፣ ዕለት ዕለት ያለቅስብኝ ነበር። መጥቼ ለመድኃኒዓለም ነገርኩት። የኔ መድኃኒዓለም ካለው ከሰፋው ቦታው ሰጠኝ ብለዋል። አንድ እናታችን ያክል አምጥተዋል። እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። ስለት ብለው አንድ አባታችን ሻማና 100 ብር አምጥተዋል። አስራት በኩራትን 100 ብር እግዚአብሔር ይስጥልን። አንድ አባታችን 10 ብር፣ አንድ ወንድማችን 100 ብር፣ አንድ እናታችን ልጄ ከላከልኛል ብለው 50 ብር ሰጥተውናል። እግዚአብሔር ይስጥልን። በእውነት አስራት በኩራት 50 ብር እግዚአብሔር ይስጥልን። በሰው ቤት ነው ያለሁት፣ የሰው ቤት እየጠበሰ ነው። እባካችሁ የራሴን ነገር እንዲሰጠኝ ጸልዩልኝ ብላ አንድ እህታችን 20 ብር አምጥታልናለች። እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። ከመኪና አደጋ እህቴ ተረፈችልኝ። ሁላችንም ምዕመናን አሁን እየሰማን ያለነው በዓይናችን የምናየው በጆሮአችን የምንሰማው የመኪና አደጋ የብዙ ወገኖቻችንን ሕይወት እየቀጠፈ ነው። እባካችሁ ሹፌሮች እዚህ ካላችሁ ከእግዚአብሔር ጋር አብራችሁ ንዱ። ከማን ጋራ? ከማን ጋራ ተናገሩ። እባክህ ከእኔ ጋራ ንዳ በሉት እግዚአብሔርን። ሹፌሮች ካላችሁ ምዕመናንም በየመኪናው ስትገቡ እግዚአብሔር ሆይ ከእኛ ጋር አብረህ ተጓዝ በሉት። ብቻችሁን አትውጡ። ብቻውን የወጣ ሰው ይሞታል። ብቻውን የወጣ ሰው ስቃይ ይደርስበታል። ከእግዚአብሔር ጋር የወጣ አይሞትምና አሁንም እህቴ ከመኪና አደጋ ተርፋልኛለች ብሎ 100 ብር አምጥቶልናል። ሁላችንም እግዚአብሔር ያትርፈን። አንድ እናታችን 20 ብር ስለታችሁን እየሰጣችሁ ናችሁ። አስራት በኩራት 100 ብር፣ አስራት በኩራት 10 ብር። እግዚአብሔር ሁላችንን ይባርከን። ስለቴ ደርሶልኛል ብለው አንድ እናታችን 100 ብር ሰጥተውናል። አንድ እህታችን 50 ብር፣ አንድ ወንድማችን እንደዚሁ ስለቱን የደረሰልን ስለት ነው ውስጤን እሱ መድኃኒዓለም ያውቀዋል ብሎ 1000 ብር ሰጥቶናል።